አይሁዶች በተስፋ የሚጠብቁት መሲሁ የሚመጣው በአውሮፓ ያለው ክርስትና ከጠፋ በኋላ ነው ሲሉ የምትመለከቱት የአይሁድ ረቢ ሲናገሩ እየተመለከቱ ነው። በአሁኑ ጊዜ አንድ ክሊፕ በአውሮፓ እየተሰራጨ ነው። ይህም በፈረንሳይ የሚገኙት የአይሁዶች ረቢ ዴቪድ ቱቱ በአንድ ስብከታቸው ላይ የአይሁድ መሲህ ክርስትና ከአውሮፓ መጥፋት በኋላ እንደሚመጣ ተነግሯል እየተባለ ነው። በአሁኑ ጊዜ በአውሮፓ ይህ የአይሁድ ረቢ ዴቪድ ቱቱ ይህንን ተናግሯል ወይም አልተናገረም የሚለው ክርክሮችን አስነስቷል። በቅድሚያ በተከታታይ ቀኖች ስንለቅበት የነበረው የሽማግሌ ጥቅሎች የቲክቶክ account hack ተደርጓል። ስለዚህ ከዚህ በኋላ በተከታታይ ቪዲዮዎችን የምንሰራላችሁ በዚህ የዩቲዩብ ቻናል ላይ ይሆናል። የሽማግሌ ጥቅሎች ከትኩስ ዜናዎች እስከ ተደበቁ ታሪኮች ለእናንተ መረጃዎችን የምናካፍልበት የ social media መድረክ ነው። Subscribe ያላደረጋችሁ subscribe በማድረግ ቪዲዮውን ይጀምሩት። በአሁኑ ጊዜ በአውሮፓ ይህ የአይሁድ ረቢ ዴቪድ ቱቱ ይህንን ተናግሯል ወይስ አልተናገረም የሚለው ሀሳብ ክርክሮችን አስነስቷል። በጥሞና ከተመለከትነው ግን እንደ አውሮፓውያን አቆጣጠር በ2015 ይህ የምትመለከቱት ረቢ ዴቪድ ቱቱ የእስልምና ሃይማኖት በአውሮፓ መነሳት እንደ እስራኤል ለመሲሁ መጥረጊያ ጥሩ ዜና ነው ሲሉ ተናግረው ነበር። በአውሮፓ እስልምና ከፍ ከፍ ማለቱ ለእስራኤል መልካም ዜና እንደሆነ ተናግረዋል። ይህንን ጽሑፍ ተመልከቱ። በፈረንሳይ ቋንቋ የተለቀቀውን ዋናውን ቪዲዮ ከፈለጋችሁ description ኑ ላይ አስቀምጥላችኋለሁ። ረቢው የእስራኤል መሲህ የሚመጣው ክርስትና በአውሮፓ ሙሉ ለሙሉ ሲሸነፍ ብቻ ነው። ስለዚህ ጠይቃችኋለሁ፣ ይህ እስልምና አውሮፓን እየወረረ መሆኑ የምስራች ነውን ብለው ይጠይቃሉ።
שתיפול אדום המזלזלים בישראל. Ce que je vous ai dit tout à l'heure, c'est marqué dans Sanhedrin. Le Mashiach viendra que quand Edom, l'Europe, la chrétienté sera totalement tombée. Donc je vous pose la question, c'est une bonne nouvelle que l'islam envahisse l'Europe? C'est une excellente nouvelle, ça annonce la venue de Mashiach. Excellente nouvelle. Le Mashiach ne viendra que quand il n'y aura plus de vulgarité dans la bouche des Juifs à cette époque.
በመቀጠልም ራሳቸው የጥያቄው መልስ አዎ ይህ ታላቅ የምስራች ነው በማለት ይመልሳሉ። ይህ የአይሁዶች ረቢ የአይሁድን መሲህ ለማምጣት ክርስቲያኖች መጥፋት አለባቸው ሲሉ ተናግረዋል። ትርጉሙም ክርስትና በአውሮፓም እንዲሁም በዓለም ላይ ከጠፋ ይህ ለእነዚህ አይሁዶች ትልቅ እፎይታ እንደሚሰጥ እየተናገሩ ነው። የራቢ ዴቪድ ቱቱ የሰሞኑ መግለጫቸውም ከዚህ የተለየ አይደለም። ነገር ግን ስለ ክርስትና ምን እንደሚያስቡ በግልጽ ያብራራል። የክርስትና እምነት እስኪያበቃ ድረስ መሲሁን እየጠበቁ ነው። ከዚያ በኋላ የሆነ ቦታ ተደብቆ ያለው መሲያቸው ከተደበቀበት ይወጣል። ከክርስትና በቀር በየትኛውም ሃይማኖት እነዚህ ሰዎች ስጋት የላቸውም። የሽማግሌ ጥቅል ተመልካቾች ይህንን የሚያደርጉት ምክንያቱም ክርስትና ሰይጣናዊ ዓላማቸውን ስለሚገልጽና ይህንን የአውሬውን ቁጥር ወይም ይህንን ስርዓታቸውን አስቀድሞ በመጽሐፍ ቅዱሳችን ላይ ስላስጠነቀቀባቸው ብቻ ነው። ምክንያቱም እነዚህ ሰዎች መጽሐፍ ቅዱስን የሚያውቁ ክርስቲያኖችን ማታለል አይችሉም እና ደግሞ በዚህ ቢሳካላቸውም ክርስትናን በማፍረስ ወይም በመቀነስ ደግሞ የእግዚአብሔር ቃል ትንቢት ይፈጸም ዘንድ ነው። ማንም በማንኛውም መንገድ አያስታችሁ፣ በማንም አትታለሉ ተብሎ በእግዚአብሔር ቃል ላይ ተጽፏልና። ምክንያቱም ጥፋቱ ሊመጣ ግድ ነው። ጥፋቱ አስቀድሞ ካልመጣ በቀር የዳግም ምጽአቱ ቀን አይመጣምና። የኢየሱስ ክርስቶስ ዳግም ምጽአት በመጀመሪያ የጥፋት ሰው የሆነው የክርስቶስ ተቃዋሚ እና የኃጢአት አካል መገለጥ አለበት። እንግዲህ ይህ ሰው በእግዚአብሔር ቤት ውስጥ ከሁሉ በላይ ራሱን ከፍ ከፍ ያደርጋል። ጳውሎስም በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ራሱን ከፍ ከፍ ያደርጋል፣ በመቅደሱም ውስጥ አምላክ እንደሆነ ያውጃል ሲል ይነግረናል። ይህ ደግሞ የዚህ ረቢ አስተሳሰብ ብቻ ሳይሆን ከ80% በላይ የሚሆኑ አይሁዶች ክርስቲያኖች ጣዖት አምላኪዎች ናቸውና መገደል አለባቸው የሚል ተመሳሳይ አስተሳሰብ አላቸው። ራሳቸውን አይሁድ ብለው የሚጠሩት አይሁዳውያን ሳይሆኑ የሰይጣን ማህበር ሰዎች ናቸው ተብሎ በእግዚአብሔር ቃል ውስጥ የተጻፈው ያለ ምክንያት አይደለም።
በአውሮፓና በአሜሪካ ያሉ ክርስቲያኖች ግን እነዚህን የሰይጣን አምላኪዎች የእግዚአብሔር ተወዳጅ ማህበረሰብ ብለው ይጠሯቸዋል። ውድ ጓደኞች፣ እነዚህ የባቢሎን ታልሙድን የሚከተሉ አይሁዶች የእግዚአብሔር ማህበረሰብ ሳይሆኑ የሰይጣን ነገድ ናቸው። ምክንያቱም የእግዚአብሔርን ቃል ቢከተሉ ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስን በተቀበሉት ነበር። ነገር ግን መምህሮቻቸው ወይም እነዚህ ረቢዎች የራሳቸውን የተልሙድ መጽሐፍ ፈጥረዋል እና ይህም በፍጹም በመንፈስ ተነሳሽነት የተጻፈ መጽሐፍ አይደለም። ይልቁንም ተራኪዎቻቸው እንደ ራሳቸው ግንዛቤ እና ወጎች ይህንን የታልሙድን መጽሐፍ ጽፏል። በዚህም እነዚህ አይሁዶች አይኖቻቸውን ጨፍነው ያምናሉ። እንግዲህ በዚህ የታልሙድ መጽሐፎቻቸው ውስጥም ነው ጌታችን መድኃኒታችን ኢየሱስ ክርስቶስንና እናታችን ቅድስት ድንግል ማርያምን የሚሰቅሉት። ካላመንክ አንድ አይሁዳዊ ክርስቲያን ለሆነ አንድ ሰው ክርስቲያኖች ጣዖት አምላኪዎች መሆናቸውን የሚናገርበትን ይህን ክሊፕ ብቻ ተመልከቱ። ክርስቲያኖችን መግደል ከሁሉ የተሻለው የእግዚአብሔር አገልግሎት ነው በማለት ይናገራል። ቪዲዮውን ተመልከቱት።
Are you Jewish? Do you want to honor God? That is the godly thing to do. We respect one another.
The godly thing to do is to kill you.
The godly thing is to kill me.
That's right. That's what the Torah says.
Yes? The Torah says to kill us.
The Torah says that people who worship idols such as yourself, when there is a Sanhedrin,
To kill us.
Yes.
Okay.
That's what the Torah says.
So we know how the Jewish people feel about Christians, yes? That you discriminate against Christians.
Christians are idol worshippers.
You discriminate against Christians.
The Torah says that Christianity is idol worship.
ቪዲዮ እንደሰማችሁት አይሁዶች ስለ ክርስቲያኖች የሚያስቡትን ተመልክታችኋል። እና እነዚህ አይሁዶች ናቸው። እንግዲህ እግዚአብሔር ማክበር ትፈልጋለህ፣ ይህ አምላካዊ ተግባር ነው፣ ተዋደዱ ይላል ብሎ ይጠይቀዋል። ነገር ግን በአምላካዊ ትምህርት ውስጥ ጣዖትን አምላኪዎችን ወይም አንተ መግደል ብቻ ነው ብሎ ይመልስለታል። አምላካዊ ነገር እውነት እኔም መግደል ነውን? ኦሪት እውነት ክርስቲያኖችን ግደሉ ትላለች ብሎ ይጠይቀዋል። እንደ አንተ ወይም እንደ ክርስቲያኖች ያሉ ሰዎችን ግደሉ ትላለች? ለዚህ የመለሰለትን መልስ ሰምታችኋል። ኦሪት እንደ አንተ ወይም እንደ አንተ ክርስቲያን የሆኑ ሰዎችን ወይም ጣዖትን የሚያመልኩ ሰዎችን አዎ ግደሉ ትላለች ይላል። ምኞታቸው እኛን ለመግደል ነው። ክርስትና ከዓለም ቢጠፋ ደስታቸውን አይችሉም። ስለዚህ የአይሁድ ሕዝብ ለክርስቲያኖች ምን እንደሚሰማቸው አሁን በደንብ የምትረዱ ይመስለኛል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን አልተቀበሉትም፣ ይጠሉታል። ስለዚህም በመስቀል ላይ ሰቅለውታል። እነዚህ ሰዎች የክርስቶስ ተከታይ የሆኑ ክርስቲያኖችንም በዚህ ምክንያት ይጠላሉ። አይሁዶች ምን ያህል መርዝ በልባቸው ውስጥ እንደተሞላና ክርስቲያኖች እንዴት እንደሚጠሉ አይተሃል። አዎ፣ መጽሐፍ ቅዱስ ስለ እነርሱ ጸልዩ፣ ይህ በእግዚአብሔር ቃል ውስጥ ተጽፏል። ነገር ግን ወደ አእምሯቸው እንዲመለሱ አይኖቻቸውም ተከፍተው እንዳይጠፉ ከኛ የሚጠበቀው መጸለይ ብቻ ነው። መጽሐፉም ስለዚህ ነው የሚነግረን። እንግዲህ የእነዚህን ሰዎች ግብዝነት ተመልከቱ። በአንድ በኩል ክርስትና ከአውሮፓ እንዲጠፋ ይፈልጋሉ፣ በሌላ በኩል ደግሞ ራሳቸው አውሮፓ ውስጥ ተመቻችተው መኖርን ይመኛሉ። ይህ ሰው የሚናገረውን ተመልከቱ።
Today's day, where is the most danger place for Jewish people? Go all around the world, all the world, you will come to one point, the middle of the world, the state of Israel. This is the most danger place for Jewish people. Jews live peacefully here in England. I live in England already 36 years. I don't know how an English soldier looks like. I never saw them. In Israel, every small child knows all the weapons, all the soldiers, tanks, all military vehicles. This is safeness. This is the most danger place for the Jewish.
እንግዲህ እንደሰማችሁት በምድር ላይ ለአይሁዶች በጣም አደገኛው ቦታ እስራኤል እንደሆነ ይናገራል። ወይም በምድር ላይ ለአይሁዶች በጣም አደገኛው ቦታ እስራኤል ነው ይላል። እስራኤል ለአይሁዳውያን በጣም አደገኛ ቦታ ነው። በእስራኤል ውስጥ ያሉ ሕፃን ልጆች እንኳን ሳይቀር ስለ ጦር መሳሪያዎችና የጦር ተሽከርካሪዎች ያውቃሉ። በእንግሊዝ ውስጥ ግን ለ6 ዓመታት ስኖር ወታደር እንኳን አይቶ እንደማያውቅ ይናገራል። አይታችኋል። እነዚህ ሰዎች በአውሮፓ መኖር ሲፈልጉ ክርስቲያኑን ግን በተመሳሳይ ማጥፋት ይፈልጋሉ። በአውሮፓ ውስጥ ብዙ አብያተ ክርስቲያናት ለምን ይቃጠላሉ ብለው አስበው ያውቃሉ? ስለዚህ ጠይቀዋል። ምክንያቱም እነዚህ አይሁዶች በአውሮፓ ውስጥ እየኖሩ እነዚህን አብያተ ክርስቲያናት የሚያቃጥሉ ቡድኖችን በገንዘብ ይደግፋሉ እና ጥበቃም ያደርጋሉ። ለዚህም ነው ረቢ ዴቪድ ቱቱ እንደ አውሮፓውያን አቆጣጠር በ2017 የእስልምና ሃይማኖት በአውሮፓ መነሳት ለእስራኤል ይህ ጥሩ ዜና ነው ሲሉ የተናገሩት። ይህ ብቻ ሳይሆን ልብ ከተባለ አሁን በትምህርት ቤቶችና በኮሌጅ ማስተማሪያ መጽሐፍት ውስጥ የምናውቀው BC እና AD ወይም before Christ ወይም ከክርስቶስ ልደት በኋላና ከክርስቶስ ልደት በፊት ተብሎ የሚጠራው የዘመን አገላለጽ BCE ወይም before common era ዓመተ ዓለምና CE Common Era ወይም ዓመተ ምህረት በማለት እየቀየሩት ነው። ይህም የጋራ ዘመን በሚለው ቃል እየተተካ ነው። እነዚህ ከክርስቶስ ልደት በፊት ወይም ከክርስቶስ ልደት በኋላ BC እና AD ተመሳሳይ ቀን መቁጠሪያ ስርዓት፣ እነዚህ የክርስቲያናዊ ቃል ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስን ያስታውሳሉ በሚል ነው ለውጥ እንዲደረግ የሚፈልጉት ወይም ደግሞ ለውጥ እንዲደረግ እየተፈለገ ያለው። ከዚህ ጀርባ ማን እንዳለ ታውቃላችሁ? ስለዚህ በዊኪፒዲያ ላይ የተጻፈውን እንመልከት። በ1700ዎች ውስጥ አንዳንድ የአይሁድ ሊቃውንት በእንግሊዝ ህትመቶች ውስጥ ኢየሱስን እንደ መሲህ ማረጋገጥ ይሆናል በሚል CE ወይም Common Era እና BCE Before Common Era በማለት ይህን የጋራ ዘመን መጠቀም ጀመሩ። በ19ኛው ክፍለ ዘመንም በታሪካዊ ወይም ሳይንሳዊ አጻጻፍ ውስጥ ከሃይማኖት የጸዳ መስፈርት በሚል የ BCE እና CE፣ በ20ኛው መቶ ክፍለ ዘመን መገባደጃ ላይ ደግሞ ከክርስቶስ ልደት በፊት እና ከክርስቶስ ልደት በኋላ በብዙ ዩኒቨርሲቲዎች ወይም በሙዚየም ውስጥ እና የመማሪያ መጽሐፍት ውስጥ ይህንን መቀየር የተለመደ ሆነ። ምክንያቱም አይሁዶችን ለማስደሰት ብቻ ሳይሆን ሙስሊሞችን፣ ሂንዲዎችን፣ ቡዲስቶችንና ዓለማዊ ተመልካቾችን ለማስተናገድ በሚል ጭምር ነው። ይህ ከሃይማኖት ገለልተኛ የሆነ ቃላትን መጠቀም አለብን በሚል BCE እና CE ታዋቂ የሆነው። ይህ ማለት የአይሁድ ሊቃውንት ከክርስቶስ ልደት በፊት በ1708 ጀምሮ ሲጽፉ ቆይተዋል። ምክንያቱም AD ማለት ወይም ከክርስቶስ ልደት በኋላ ማለት በጌታ ዓመት ማለት ነው። እንግዲህ ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክ ነው እንደማለት ነው። አምላክ እንደሆነም ይገልጻል ይህ ዓመተ ምህረት። ምክንያቱም AD ከክርስቶስ ልደት በኋላ አዲስ ዓመት አዲስ ዘመን ነው የሚጀምረው። የበፊቱ የጨለማ ዘመን በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ላይ በተሰቀለው መስዋዕትነት ያ የጨለማ ዘመን ጊዜ አበቃ እና ያንን ማስታወስ ነው ብለው ስለሚያስቡ ነው ይህ ቃል ወይም ይህ ዓመተ ምህረት አገላለጽ ከዚህ ላይ እንዲወገድ እያደረጉ ያሉት። እንግዲህ ከ1708 ዓመተ ምህረትም በዚህ መንገድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም መጠቀሱን ስለማይፈልጉት ነው ከዚህ ላይ ይህንን መሰረዝ የፈለጉት። ነገር ግን ምንም ያህል ቢሞክሩ በመጨረሻ አንድ ሰው ዓመተ ዓለምና ዓመተ ምህረት የሚለውን ሲፈልግ በእርግጠኝነት ስለ ዓመተ ዓለምና ዓመተ ምህረት ምን እንደሆነ ያውቃል። እንግዲህ መጽሐፍ ቅዱስን ብትፈልጉ ታገኛላችሁ፣ ብታንኳኩ ይከፈትላችኋል ብሎ በእግዚአብሔር ቃል ውስጥ የተጻፈውን ቃል ለዚህ ነው። ክርስቲያኖችም ይህንን ሆን ተብሎ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስም እና ታሪክ ከዚህ ውስጥ ለማጥፋት ወይም ከታሪክ ውስጥ ለማጥፋት አድርገው ይመለከቱታል ይህንን ተግባር። ስለዚህ አይሁዶች ይህን ሁሉ የሚያደርጉት እንግዲህ የእነሱ መሲያቸው ብሎ የሚጠሩትን ለማምጣት ነው። እንግዲህ ጸረ ክርስቶስን ወደ ዓለም የሚጠሩበትና መሲሁ ሲመጣ አይሁዶች ዓለምን ሁሉ እንደሚገዙና የዓለም ሕዝብ ሁሉ እንደሚያገለግላቸውና በዓለም ውስጥ የተበተኑ አይሁዶች ሁሉም ተመልሰው በእስራኤል ውስጥ በሰላምና በፍቅር እንኖራለን ብለው ያስባሉ። ይህን ከዚህ በፊት በሰራሁላችሁ በዚህ ቪዲዮ ላይ በግልጽ አይተነዋል። ቪዲዮን ያላያችሁ እንድታዩት recommend አደርጋችኋለሁ። የቪዲዮንም link description ላይ ያስቀምጥላችኋለሁ። እውነታው ግን ይህ የክርስቶስ ተቃዋሚ በምድር ላይ ለአጭር ጊዜ ነው ሰላምን የሚያመጣው። ሰላምና ደህንነት ባገኙ ጊዜም ጥፋት በድንገት እንደሚመጣባቸው በእግዚአብሔር ቃል ውስጥ ተጽፏል። ስለዚህ ምን ታስባላችሁ? ያላችሁን ሀሳብና አስተያየት comment መስጫው ሳጥን ላይ አስቀምጡልኝ። ይህ የሽማግሌ ጥቅሎች ከትኩስ ጉዳዮች እስከ ተደበቁ ታሪኮች ለእናንተ መረጃዎችን የምናካፍሉበት የ social media መድረክ ነው። አዲስ ከሆኑ እንደዚህ አይነት ይዘት ያላቸው ተጨማሪ ቪዲዮዎችን ለማግኘት ቻናሉን subscribe በማድረግ ቤተሰብ ይሁኑ።